የወለደ የለም። አባት በመሆኑን አታዝኑለትም? እየለመናችሁ ይሄ ሁሉ ባካችሁ ተወኝ ብሎ እየለመነ አንድ ተርቦ ምግብ ፈልጎ የመጣ አባትን እንደዚህ ነው በስቃይ ነው።
እባካችሁ ሸኙ። እኔ ምንም ነገር የለም።
ሰላም ሰላም ሰላም፣ ውድ ተመልካቾቼ፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት አላችሁ? እንዴት ከረማችሁ? ሁላችሁም በያላችሁበት ሰላም ናችሁ ብዬ አስባለሁ። ሰላም፣ ጤና፣ ፍቅር እየተመኘውላችሁ እንግዲህ ዛሬ እና በጣም የሚያሳዝን የሚያሳዝን ቪዲዮ ይዤ መጥቻለሁ። ያንን ቪዲዮ እያየን ሀሳባችንን እንሰጣለን። እንዲሁም ሁላችሁም እነኚህ ሰዎች ባደረጉት ልክ ቅጣት እንዲሰጣቸው ድምፅ እንሁን ብዬ እየተማጸንኳችሁ፣ ይሄንን የምናደርገው እንዴት ነው? ቪዲዮ like እያደረጋችሁ፣ ቪዲዮ like ስታደርጉት ለብዙ ሰዎች ስለሚደርስ ቪዲዮ like አድርጋችሁ እንዲሁም ደግሞ ለምታውቁት ሰው share እያደረጋችሁ ይህ ነገር ወደሚፈለገው ቦታ ለማድረስ ሁላችሁም የየራሳችሁን አስተዋጽኦ እንድታደርጉ እየተማጸንኩኝ ቪዲዮ ላሳያችሁ። ቪዲዮ በጣም ልብ የሚሰብር፣ በጣም የሚያናድድ፣ በጣም ሰብአዊነትን የሚጥስ ቪዲዮ ነው። ይህንን ቪዲዮ እንመልከትና የየራሳችሁን አስተያየት ሰጡበታላችሁ። የተሰማችሁን comment አድርጉኝ። እንዲሁም ቪዲዮ like፣ share አድርጉት ለብዙ ሰው እንዲደርስና እንደዚህ ያሉ ድርጊቶች ከዚህ በኋላ በስፋት እንዳይካሄዱ ማድረግ አለብን። ስለዚህ ቪዲዮ እንመልከት።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ፣ የለኝም። እኔ እኮ
Afaan Oromoo taasaa.
አባዬ ምን አልኳችሁ?
Afaan Oromoo taasaa. Intala Gojjaamiin
እኔ አልችልም አባዬ፣ እኔ ምንም የለም። በቃ አባዬ እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
እና እንዴት መጣ እዚህ? ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ እንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እና ይሄ ለምንድን ነው ያመጣ?
ይሄ ወርቅ ነው ደግሞ ወርቅ ነው ወርቅ ማርያምን እኔ ዝም ብሎ ወርቅ አግኝቼ በጊዜ
መላ ላይ ወርቅ
Maani kecha maal ta'eera? Warqii fakkaataan asbaarraa hiike. Adii.
እባክህ አባዬ እኔ እንጀራ አገኛለሁ ብዬ
እና እንዴት መጣ እዚህ?
እንግዲህ እኚህ አባት ዛሬ ስለ እኚህ አባት ነው መናገር የምፈልገው። ስለ እኚህ አባት ነው እውነት ፍትህ ያስፈልጋቸዋል የምለው። ለምንድን ነው እንደዚህ የሚለምኗቸው? ብዙ ሰዎች አልተመቱም፣ አልተደበደቡም፣ ዱላ የዱላ ድብደባ አልደረሰባቸው፣ የዱላ ድብደባ አልደረሰባቸውም እያሉ በጣም ብዙ ነገር ነው የሚናገሩት። እዛ ጋር ይሄን ድርጊት ካደረጉት ሰዎች በላይ በ social media ላይ የእነኝን ሰዎች ድርጊት እየደገፉ የሚናገሩ በጣም በርካታ ሰዎች አሉ እና ከነኛ ውስጥም የተወሰኑትን እናያለን። ግን ለምንድን ነው እኚህ አባት እንደዚህ ፊታቸው ያበጠው? ለምንድን ነው እንዲህ የሚለምኗቸው የሚለው ዱላ አይደለም፣ ዱላ አልተደበደቡም፣ ጥያቄን የተጠየቁት ለምትሉ ሰዎች እና እኚህን ሰዎች እንዴት ሲደበድቧቸው እንደነበረ ላሳያችሁ እንዴት ሲደበድቧቸው እንደነበረ። እንግዲህ አባቶች የማይከበሩበት፣ የሰው ልጅ ተወልዶ ባደገበት ሀገር ኢትዮጵያ እንደ ኢትዮጵያ ነው ሀገር እንጂ እንደ ኦሮሚያ ክልል እንደ አማራ ክልል አይደለም። በየትኛውም ቦታ ላይ የኢትዮጵያ ሰው፣ ኢትዮጵያ ውስጥ ተወልዶ ያደገ ሰው በየትኛውም ክልል ላይ ሄዶ ሰርቶ መኖር አለበት ወይም ደግሞ ሰርቶ መኖር ይችላል የሚል ህገ መንግስት አለ በኢትዮጵያ ውስጥ። ግን እንደዚህ ደግሞ ከጎጃም ተነስቶ እንኳን ኦሮሚያ ክልል ውስጥ ገብቶ መስራት የማይቻልበት ደረጃ ላይ ተደርሷል። እና እያሉ የሚጠይቋቸውን ሰውየው እያሉ የሚጠይቋቸውን እየሰማችሁ ነው። ኦሮምኛ ለምትሰሙም ኦሮምኛ ማሰሙም እንኳን understand ታደርጉታላችሁ የሚጠይቋቸውን ጥያቄና ምን ያህል የዱላ ድብደባ እንደደረሰባቸው ደግሞ ላሳያችሁ።
ወለደ የለም። አባት በመሆኑን አታዝኑለትም? እየለመናችሁ ይሄ ሁሉ ባካችሁ ተወኝ ብሎ እየለመነ አንድ ተርቦ ምግብ ፈልጎ የመጣ አባትን እንደዚህ ነው በስቃይ ነው የምትመልሱት? ይሄ ነው ወጣትነት? ይሄ ነው ጀግንነት? ይሄ ነው ማንነታችሁን በዚህ መልኩ ነው የምታስከብሩት? አንድን ደካማ ለአራት ለአምስት ተሰብስቦ በመደብደብ ይሄ ነው ጀግንነት? ይሄ ነው ወንድነት? እንግዲያውስ ልንገራችሁ፣ እናንተ ወንድ አይደላችሁ፣ እናንተ ውሾች ናችሁ። የምሬን ነው የምላችሁ፣ ውሾች። ጭንቅላት ቢኖራችሁ በልጣችሁ ትገኙ ነበር። ይሄ ደካማ እየለመናችሁ ረድታችሁት ከችግሩ ትገላግሉት ነበር። ጭንቅላት ቢኖራችሁ ይሄ ነው በልጦ መገኘት። ምን አይነት አረመኔ ትውልድ ብትሆኑ ነው እንደዚህ ሆኖ እየተሰቃየ
ሰው ለስድስት ለሰባት መደብደብ እንግዲህ ወንድነት ነው ብለው አሁን በ social media ላይ የሚያጋፍሩ ደግሞ አሉ። በ social media ላይ ቲክቶክ ላይ ወጥተው live ላይ ቁጭ ብለው፣ ለዛውም ሰው ሀገር ላይ ቁጭ ብለው፣ ያልተወለዱበት ያላደጉበት ኢትዮጵያ የሚባል ነገር በቦታው የሌለ ለንደን ወይም ደግሞ አሜሪካ በሌላ ሀገር ላይ የኖሩ ነው ስለ ኦሮሚያ ክልልና ስለ አማራ ክልል እየሰጡ የሚያወሩት። በጣም የሚያናደኝ ነገር እሱ ነው። በጣም ነው የሚያናደኝ እውነት ለመናገር social media ላይ ቁጭ ብለው እንደዚህ ያለን ነገር የሚነዙ ሰዎች ቢቻል እነኝህን ሰዎች ከ social media ላይ ለማስወገድ social media ላይ ያለን ሰዎች እነኝህን ሰዎች ሪፖርት ማድረግ እንችላለን፣ አካውንታቸውን ማዘጋት እንችላለን። እና በጣም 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 painful የሆነው ነገር የሰውየው መደብደብ፣ ሰውየው በዚህ ልክ ተደብድቦ በዚህ ልክ ተቀጥቅጦ እንደዚህ እየተማጸናቸው በጣም ትልቅ ሰው፣ እነሱ ሰባት ስምንት ሆነው ህፃናቶቹን በወዲያ በኩል ተመልከቷቸው። ህፃናቶች ቆመው እያዩ ነው ይሄን ድርጊት የሚያደርጉት። ግማሾቹ ልጆች ናቸው፣ ላደረጉት ድርጊት መጠየቅ እንኳን አይችሉም አይነት ነገር። እነኚህ ሰዎች በጣም ትልልቅ ናቸው፣ ባለትዳር ናቸው፣ የልጆች አባትም አሉበት፣ ትልልቆች ናቸው። ግን እኔ ይመስለኛል ኢትዮጵያ ውስጥ የኢትዮጵያ ህገ መንግስት በቴሌቪዥን ሊነበብ ይገባል። እንደው ምናልባት ህገ መንግስቱን ካለማወቅም ከሆነ እንደዚህ ያለ ድርጊት የሚደረገው። አሁን እኮ የትኛውን ከየትኛው መለየት እንደምንችል ነው ግራ ይገባል። ሁሉም እነዚህ ኦሮሞን አይወክሉም፣ እነዚህ ይሄን ብሔር አይወክሉም፣ እንዲህ የሚያደርጉ ሰዎች ይሄንን ብሔር አይወክሉም እንላለን። በየጊዜው ግን የተለያዩ ሰዎች ተመሳሳይ ነገር ሲያደርጉም እናያለን። ታዲያ የት ነው ያለው? ይሄንን ብሔር የሚወክለው ሰው የት ነው ያለው? ይሄንን ብሔር የሚወክል ሰው ካለ ደግሞ ይሄንን ብሔር የሚወክሉ ሰዎች ማለት እንደዚህ ያለ ድርጊት የማያደርግ ሌላ ብሔር ካለ፣ የዚህ ብሔር አካል ካለ እነዚህን ሰዎች አሳልፎ ለህግ መስጠት አለበት። እነዚህ ሰዎች ይሄንን ሰውዬ በዚህ ልክ እዚህ ቦታ ላይ ተገኘ ተብሎ በዚህ ልክ መደብደብ አለበት ወይ? በዚህ ልክ መደብደብ አለባቸው ወይ? ይሄ ነው ወይ በልጦ መገኘት? ይሄ ነው ወይ ተሽሎ መገኘት? እኛ ሌላ ሀገር ላይ ሄደን የማናውቀው ሀገር ላይ ሄደን መብታችን ተነካ እያልን የሆነ ነገር ሲፈጠር እኮ መብታችን ተነካ ብለን ብዙ ቦታ ላይ እንደርሳለን አይደል? የትም የምትኖሩ በዚህ ልክ እንደዚህ ስትደበደቡ መቼም የታየ ሰው የለም አይደል? Unless በሊቢያ እና በአረብ ሀገር ወደ አረብ ሀገር cross የሚያደርጉ ስደተኞች ካልሆኑ በስተቀር ማለት ነው። እነሱ ናቸው የተለያየ የሰብአዊ መብት ጥሰት የሚደርስባቸው እንጂ ሌላ ሀገር ላይ የምትኖሩ ሰዎች አላችሁ። ስማችሁን መጥቀስም ይቻላል። ቀጥዬም አሳያችኋለሁ። ከዚህ ውስጥ የተወሰኑትን ነገር የተወሰኑ ሰዎችን እንደዚህ እንዲህ ያለን ነገር የሚያበረታቱትን አሳያችኋለሁ። ምን እንደሚሉም ትሰማላችሁ። በጣም ነው የሚያሳዝነው። እውነት ለመናገር በጣም ነው የሚያሳዝነው። እኛ ኢትዮጵያውያኖች በዚህ ልክ የክፉ መንፈስ እንደወረሰን እኔ በምን ምክንያት እንዲህ የክፉ መንፈስ ወርሶን እንዲህ እርስ በርሳችን እንደሚያባላንም አላቅም። እነዚህ አሁን በዚህ ሰዓት እንደዚህ ያለ ድርጊት የሚያደርጉ ሰዎች ከየት እንደበቀሉ ከየት እንደመጡ ወዴትም ይዘውት እንደሚሄዱ ይሄንን ባህሪያቸውን አላቅም። ግን በጣም ነው የሚያሳዝነው። እጅግ በጣም ነው የሚያሳዝነው። እውነቴን ነው የምነግራችሁ። ለዚህ ሰው የማያዝን ሰው ካለ እሱ ሰው አይደለም። እንዴት ሰውን መደብደብ፣ ታላቁን መደብደብ፣ ኢትዮጵያዊን በዚህ ልክ መደብደብ ትልቅነት አድርጎ ለእነዚህ ሰዎች ድጋፍ ይሰጣል ሲሆን እነዚህ እኛን አይወክሉም፣ የኦሮሞን ሕዝብ አይወክሉም ብሎ እነዚህን ሰዎች ለሕግ አሳልፎ በመስጠት የኦሮሞን ትልቅነት ወይም ደግሞ የኦሮሞ ሕዝብ ጨዋ እንደሆነ ለማሳየት እኮ የራሱን አስተዋጽኦ ማድረግ ነው ያለበት። እነዚህ ኦሮሞን አይወክሉም ብሎ የሚናገር ሰው ማለት ነው። ያንንም ኦሮሞን አይወክሉም ካለን ይሄንንም ኦሮሞን አይወክሉም ካለን የትኛው ነው ታዲያ ኦሮሞን የሚወክለው? ብሔኛው ጋር ያለው ህዝብ ነው ኦሮሞን የሚወክለው። እነኚህን ሰዎች አሳልፋችሁ ለህግ የማሰጧቸው ከሆነ ሰው የሚበላ ፍለጋ ነው የመጣሁት እያሉ ነው እየለመኑ ያሉት። ምንም የያዙት ነገር የለም። እውነት ለመናገር መራባቸው ሳያንስ መቸገራቸው ሳያንስ እንደገና በዚህ ልክ በስድስት ሰው በሰባት ሰው መደብደብ አለባቸው? የለባቸውም እኮ ሀገራቸው ነው። ኢትዮጵያ እንደ ኢትዮጵያ ሀገር ነች አይደል? ከክልል ክልል ተንቀሳቅሰው ሰርተው መብላት የሚችሉባት ሀገር ናት። ግን አሁን ላይ የተያዘው ነገር እዚህ ክልል መምጣት አትችልም፣ አንተ እዚህ ክልል ነው የተወለድከው፣ የዚህ ክልል ሰው ነህ፣ እዚህ ክልል መጥተህ መብላት አትችልም። እንጀራ ኢትዮጵያ ማነው እንጀራ ጎጃም ውስጥ የለም ወይ ብለው ይጠይቃሉ። የኦሮሞ ልጆች እኮ አላያችኋቸውም እንዴ? በቅርቡ ቦረና ላይ ምን እንደተፈጠረ አይታወቅም እንዴ? በቦረና ላይ በተፈጠረው ችግር የኢትዮጵያን እጅ አልተረባረበም? አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሳይል ነው አይደለ እንዴ እነኛን ሰዎች ለማዳን ሰው የተረባረበው? እውነት ለመናገር እነ ማስተር አብነት የሚረዷቸው እናቶች የኦሮሞ ልጆች አይደሉ እንዴ? ኦሮሞዎች አይደሉም እንዴ? ኦሮሞ ሁሉ ሀብታም ነው እንዴ? አማራ ሁሉ ሀብታም ነው እንዴ? አማራ ሁሉ ደሃ ነው እንዴ? እንዴት በዚህ ልክ የወረደ ነገር እንናገራለን? እንዴት በዚህ ልክ መውረዳችንን ለህዝብ እናሳያለን? ጎጃም ውስጥ እንጀራ ስለጠፋ አይደለም። ጎጃም ውስጥ ጠግቦ ለሰው ተርፎ የሚኖር ባለሀብት ጎጃም ውስጥ አለ። ግን ጎጃም ውስጥ ባለሀብት እንዳለ ሁሉ የሚራብም ድሃ አለ። ኦሮሚያ ክልል ውስጥ ባለሀብት እንዳለ ሁሉ የሚራብ ድሃ ብዙ ነው፣ በጣም በቁጥር ብዙ። እንዴት እንደዚህ እንላለን? ጎጃም እንጀራ የለም ወይ እንዴት እንላለን? በየበረሃው፣ በየወንዙ፣ በየውሃው ላይ፣ በየባህሩ ላይ እኮ የኢትዮጵያ ሕዝብ እያለቀ ያለው የተሻለ እንጀራ ፍለጋ ነው። የኢትዮጵያ ሕዝብ ጠቅላላውን እኮ የችግር ገፈት ቀማሽ ነው አይደል እንዴ? በተለያየ ምክንያት የችግር ገፈት ቀማሽ ነው። እንዴት እንደዚህ ይባላል? ትልቅ ሆኑ። በቃ አሁን እነሱ ያን እኚህን ሰውዬ በዚህ ልክ እየደበደቡ ጎጃም ውስጥ እንጀራ የለም እንዴ ምናምን ምናምን ስላሉ እነሱ ትልቅ ሆኑ፣ በቃ ሀብታም ሆኑ። እኚህን ሰውዬ እዛ ጋ አገኟቸውና እኚህ ሰውዬ በአጋጣሚ እዛ ጋ መጡና ብር ሜዳ ላይ የሚረጩ፣ የተራቡን የሚያበሉ ብዙ የአማራ ክልል ሀብታሞች አሉ። ይሄንን እናንተም እኛም እናውቃለን። ሁሉም ሰው ያውቃል። በጣም ነው የሚያሳዝነው። በጣም ካሳዘነኝ ነገር ይሄንን ቪዲዮ ላሰማችሁ።
የእግር እሳት ሆነውበታል። እነሱ አንገታችንን ሲቆርጡ የሚለጥፍ የለም። እነሱ ሲደበድቡን ሲያባረው የሚለጥፍ የለም። ያ እኔ በጣም የሚገርመኝ አይናችሁ ግን እንዴት ነው የሚያየው? አልተደበደበ የት ነህ ብሎ ሲጠይቅ ስላለ እዩት ኦሮሞን፣ እዩት ኦሮሞ። አሁን ፖለቲካ መሰራቱ ነው። ያ ጁሊ አዳምጠ፣ ዲቃላ አዳምጠ፣ እኛ እናዳምጥ። እኛ እኮ ይሄንን እንዲህ እንዲሆን እኮ ነው ኦሮሞ ትግላችን። ማነህ ምንድን ነው ብሎ ነቃ እንዴ በሀገሩ ላይ ማንም ብሎ እኛ ወታደር እዚህ ሀገር ወታደር አይደለም፣ አንተም ወታደር ነህ። ቀና ብሎ ማነህ ከየት ነው የመጣሁ እንዲል፣ ማነህና ነው በሀገሬ ላይ የምታዘኝ እንዲል ነው ያሳደግነው። ቄሮ ገባ ትላንትና ወንጀለኛ ቄሮ ወንጀለኛ እያልክ እኮ በዓለም አቀፍ ሕግ ስትከስ የነበርከው እስክንድር ነጋ ዛሬ እግዚአብሔር ፈርዶ ስትቆላ እያየን ነው። የገዛ ወገን ያልከው እየገረፈ ቂጥን እየገረፈ እንዳለ እየሰማ ነው። ስለዚህ Keep it up, good job። ሌሎቻችሁም ምድረ አላችሁ ስልክ እንጨት ተደግፋችሁ አረቄያችሁን እየጠጣችሁ፣ እዚህ ሀገር ነጩ አረቄ እየጠጣ የወጣውን አረቄን እየጠጣ የወጣ የገባውን ተከተል፣ ያ ጠጅን እየጠጣ ማን ምን እንደሆነ አዲስ ሰው ሲመጣ ተከተል። ማነህ ብለህ ጠይቅ። በስነ ስርዓቱ ምን ልታረግ መጣ ብለህ ጠይቅ። እዚህ እንደዚህ ነው የሚያፋጥጡ፣ እንዲህ ነው የሚያፋጥጡ። አይ የለም፣ copy link አድርጉ። አይ የለም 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 የለም። እንደ 50 ዓመቱ እንደ 40 ዓመቱ ቁጭ ብለን ስትመጣ ያ እንዴ ነደን ገሊ ብለን አስገብተን እኮ ነው ጋላ ያላችሁ። አያችሁ፣ እናንተ የሰራችሁት ስራ እኮ ነው ዛሬ። የለም የለም፣ ጋላ እንዴ ጋላማ ጠንክሯል። ጋላ ጠንክሯል። ጋላ ከይ ጋላ እኮ ከይ ከይ ከዚህ በኋላ እንደ ልብ የምትዘዋወርባት ኦሮሚያ፣ እንደ ልብ ገብተህ የምትሽከረክ፣ እንደ ልብ የምታፈነዳባት፣ እንደ ልብ መሳሪያ የምትታጠቅባት፣ ከዛ በኋላ ገደሉ ኦሮሞ ገደሉ የምትልባት ኦሮሚያ የለችም የለችም። ጋላ forever፣ ጋላ forever፣ ጋላ forever። ይኸው አንቺ እኮ ነሽ የምትሰድቢኝ። የትላንትና መጤ ዛሬ የምትሰድቢኝ እኮ አንቺ እኮ ነሽ። አየሽ፣ አንቺ ስትሰድቢኝ እኔ ደግሞ እዛ ምጽ ለ100 ዓመት ያ የለፋንበትን ስራ እያየሽ ነው። ከዚህ በኋላ አይቻልም፣ አይቻልም። እንዲሆነሽ መተሽ ነው፣ እንዲሆነሽ መተሽ ነው። ቆርቆሮሽን እዛች ላይ copy link፣ copy link አድርጉ ዘመዶች፣ የኛዎቹ ከረፈፎቹ ኦሮሞች ሳትሆኑ የኔዎቹ ጠንካራዎቹ ኦሮሞች copy link አድርጉ። እንዲህ አንቺም ብትሆኚ ሴቷን ብትሆኚ ምንም ብትሆኚ አካባቢሽ ላይ ቀዬሽን የምትጠብቂው አንቺ ነሽ። ያ መንደርሽን የምትጠብቂው አንቺ ነሽ። ለአንቺ የኢትዮጵያ ፖሊስና የኢትዮጵያ ሕግ አስከባሪ እየተከታተለ ማን መጣ ምን መጣ አይልሽ። ገባሽ? ራስሽ ነሽ፣ ራስሽ ነሽ ሀገርሽን የምትከታተየው ራስሽ ነሽ። እኔ አሁን እዚህ አካባቢ የሆነ ነገር ባይ ያ መናገር አለብኝ፣ መናገር አለብኝ። ያ kottu kottu Oromoo koo good job። በኦሮምኛ ማን ያስተርጉምልኝ? ማን ያስተርጉምልኝ እንዲሰሙ? እስቲ ኦሮምኛ የምትችይ ካለሽ ነይ ግቢ፣ ነይ ግቢና እኔ ያልኳትን በሙሉ ምልሽን በሙሉ እየተረጎምሽ ንገሪልኝ፣ ንገሪልኝ። ያ ጎበዞች qeerroo koo baay'ee sin jaalladha ያ baay'ee baay'ee።
ጠፋብሽ። ቀጥይ እንጂ ኦሮምኛ ትችያለሽ?
ናጠና አይጠና አትገባም። ና ና ገልች ማን ቆንጆ ኦሮምኛ የምችል kottu ነይ አንቺ።
ሰማችኋት አይደል? እቺ እንግዲህ ለንደን ውስጥ ቁጭ ብላ ወይም ደግሞ whatever ኤሮፓ ሀገር ውስጥ ቁጭ ብላ ነው በዚህ ልክ ዘረኝነትን የምትነዛው social media ላይ ማለት ነው። በዚህ ልክ በመጀመሪያ ደረጃ አልተደበደበም ዝም ብሎ ነው ይህ ያለው ለምትይው ይሄንን እይ፣ አለመደብደቡን በዚህ ላረጋግጥልሽ መደብደቡን። በመቀጠል እሷ የምትኖረው ኤሮፓ ሀገር በጥገኝነት ገንዘብ ለማግኘት social media ላይ ቁጭ ብላ የምትነዛው መርዝ በጣም ብዙ ሰዎች ጋር እየደረሰ ችግር እየፈጠረ ነው። እንደዚህ social media ላይ ያሉ መርዞች ብዙ ናቸው። ኦሮምኛ እንኳን በአግባቡ አትናገርም። እውነት ለመናገር ኦሮምኛ እንኳን በአግባቡ አትናገርም። ስሟት፣ ሰምታችኋታል። ብዙ ጊዜ ሰምቻታለሁ፣ ብዙ ጊዜ አይቻት አውቃለሁ። ግን በዚህ ልክ ጥላቻና ዘረኝነትን ቁጭ ብላ ትመነዝራለች። የምታደርገው ድርጊት በሙሉ ጥቅሟን ለማስከበር ሳንቲም ለመለቃቀም ብቻ እንጂ እውነት ለኦሮሞ አዝና አይደለም። ምክንያቱም የኦሮሞን ሕዝብ ሙልጭ አድርጋ ትሳደባለች። ወጥታ ሲያሰኛት የኦሮሞ ሕዝብን ሙልጭ አድርጋ ትሳደባለች። ሲያሰኛት የሆነ ትኩስ ነገር ስታገኝ ደግሞ በዚህኛው በኩል ድጋፍ ለማግኘት በዚህኛው በኩል ገንዘብ ለመልቀም ስትል ደግሞ እንዲህ ወጥታ ትናገራለች። አሁን የተቸገርነው social media ላይ ወጥተው ዘረኝነትን የሚሰብኩ ሰዎችን እንዴት ማስቆም እንዳለብን ነው። እንዴት አድርገን ማስቆም አለብን የሚለው ነው በጣም ችግር የሆነው። ምክንያቱም ችግሩ ያለው social media ው ላይ የሚዘራው መርዝ ነው። ወደ መሬት እየወረደ በዚህ ልክ ሰዎችን እያጉላላ ሰዎች ላይ ትልቅ ችግር እየፈጠረ ያለው ማለት ነው። ስለ እውነት ነው የምነግራችሁ። እጅግ በጣም የወረደ ነገር ኢትዮጵያ ውስጥ እየተካሄደ ነው። ማንነታችን ወዴት እና ወዴት እየጠፋ እንደሆነ የሚያሳይ በጣም የዘቀጠ ማንነት እያበጀን እየገነባን ነው። በጣም የሚያሳዝነው ነገር እነኚህ ሰዎች ዛሬ ስለ 100 ዓመት ታሪክ እያነሱ ነው ይሄንን ነገር እያደረጉ ያሉት። እነሱ ከ100 ዓመት በፊት ባልሰለጠነ ዘመን የነበሩ ሰዎች ከሚያደርጉት ድርጊት ግን የባሰ ድርጊት አሁን እያደረጉ ነው ያሉት። መሻላቸው ምን ላይ ነው የሚታየው? መሻላቸውን በዚህ መልክ መግለጻቸው ለእነሱ ጀግንነት እየሆነ ነው በአሁን ሰዓት። እጅግ በጣም ነው የሚያሳዝነው። በጣም የኢትዮጵያ ሕዝብ በእርግጠኝነት ካለው ቁጥር በጣም በብዙ መልኩ በጣም ብዙ ችግር ውስጥ ያለ ሕዝብ ነው። በጣም ብዙ አይነት ስቃይ የሚያስተናግድ ሕዝብ ነው ኢትዮጵያ ውስጥ ያለ ሕዝብ። እንደገና ደግሞ ሌላ ቦታ ተቀምጠው ደግሞ እንደዚህ የኢትዮጵያን ሕዝብ ውጣ፣ ያዝ፣ ንቀል፣ ጎትት፣ ደብድብ፣ መደብደብህ ጀግንነት ነው በለው፣ ፍለጠው እያሉ እርስ በርስ እንዲባላ ባለበት ችግር ላይ ሌላ ችግር የሚጨምሩ ሰዎች ደግሞ እንዲህ ያሉ በየቦታው የተሰገሰጉ ሰዎች እንግዲህ በየጊዜው ነው የምናየው። እንግዲህ እነኚህን ሰዎች እንዴት አድርገን እናስቆማቸው ለሚለው እውነት በዚህ ላይ በደንብ መሰራት ያለበት ጉዳይ ነው እና በጣም ነው የሚያሳዝነው። እውነት እኔ ብቻ ተናጋሪ ከመሆን ወይም እኔ ብቻ በዚህ ጉዳይ ላይ ከማወራ እስኪ ይሄንን እንደዚህ ያለን አመለካከት ደግሞ የሚያስተምር አይነት መልእክት አለው ብዬ ያሰብኩትን ቪዲዮ ላሰማችሁ።
ከጎጃም ምን ልትሰራ መጣች እያላችሁ ሰውን የምትቀጠቅጡ ሰዎች ዲቪ ደርሳችሁ አሜሪካ ስትሄዱ ምን ልትሰሩ ነው አሜሪካ የምትሄዱት? ማን ስለናችን አሜሪካ የምትሄዱት? አንተ ወንድምህን አንተ ከጎጃም መጣል ብለህ ቀጥቅጦ የምታባረር ከሆነ ከነ ጅጅክያ ጀምረ አሜሪካ ላይ ነው። ይሄ ማነው ዳልቻ ነው ጉልቻ የሚሉት ሰየ ምን ልትሰሪ ነው ሰው አገር የምትኖሩት? ልክ ሰየ እንደቆጠቀጣች ከአሜሪካ አናት አናታችሁ እንደ እባብ እየተቆጠቀጣች ከጀርመን ብትባረሩ ምን ልትል ነው? እነ ዳልቻ ፈረንጅ አገር ሂደው እንትን እንደ ባሪያ ሽንት ቤት አጥበው እንጀራ የሚበሉት ኦሮሚያ እንጀራ ስለሌለ ነው እንዴ? ሞልቷል። ችግር የለም። እነ ጂጂክያ አሜሪካ፣ ጀርመን አገር፣ አውሮፓ አገር የሚንኮራተትት ኦሮሚያ እንጀራ ስለሌለን እንዴ? አይደለም። በቃ ሁሉ ጎጃሜ ሀብታም አይደለም። መዓት ምስኪኖች አሉ። ሁሉ ኦሮሞ ሀብታም አይደለም። ሁሉ ጎንደሬ ሀብታም አይደለም። ሁሉ ለዚህ ለትግራዋይ ሀብታም አይደለም። አሉ። በእርግጥ አሁን አገሪቱ ላይ ያሉ የናጠጡ ሀብታሞች በሙሉ ጎጃሞች ናቸው። ሞልቶ ተርፎ ገንዘቡ ማለት ነው። ከነ በላይነህ ክንዴ ከነ ወርቅአይተነህ ጀምሮ ምን ያህል ባለጸጋ ጎጃሜዎች እንዳለት አንተ ታውቃለህ፣ እኛም እናውቃለን። ለሚሊዮኖች ምጽዋት የሚተርፉ ጎጃሜዎች አሉ። ለሚሊዮኖች እንደዚህ እችን ብላ እያሉ ሚሊዮን ማስተዳደር የሚችሉ ጎጃሜዎች አሉ። ያ ማለት ሁሉም ጎጃሜ የናጠጡ ሀብታም ነው ማለት አይደለም። አብዛኛው ኢትዮጵያዊ ከ100 80 70% የሚሆነው ድሃ ነው፣ የድሃ ድሃ ነው። ስለዚህ ከዛ ውስጥ ሁላችንም ትግራዋይ ሳይል፣ አማራ ሳይል፣ ኦሮሞ ሳይል፣ ሶማሌ ሳይል፣ አፋር ሳይል ሁላችንም በድህነት አይደለም ጎጃም መሄድ አይደለም ወደ ባህር ዳር፣ ወደ አምቦ፣ ወደ ሌላ ቦታ መሄድ አይደለም፣ ሳውዲ ድረስ ተንከራተትን እኮ። ሳዑዲ ድረስ እኮ ተንከራተትን እኮ፣ እስከ ዱባይ እስከ ኳታር ባህር የበላው በልተት። ሰሞኑን ያየው ፒንጎ ምን ኦሮሚያ ምድር ላይ የሚበላ ጠፍቶ ነው? ፒንጎ ሰሞኑን የሰው ስጋ በልተው አውሮፓ የገባው አገሩ እንጀራ ስለሌለ ነው? አይደለም፣ የተሻለ እንጀራ ፍለጋ ነው። እሺ፣ የተሻለ እንጀራ ፍለጋ ነው። የተሻለ ኑሮ ፈልጎ ነው። ሁሉ ሰው በአገሩ ሀብታም አይሆንም። ሁሉም ሰው በአገሩ ድሃ አይሆንም። እና ነገሮችን በአግባብ ብናደርጉ የምንናገረው ነገር ከኛ የተሻለ አይምሮና ማገናዘብ የሚችል ሕሊና ያለ ሰው አለ እና ትፋታችን በልኩ ብናደርገው ብሎ ማሰብ ጥሩ
እውነት ነው፣ እውነት ነው። ይሄ ልጅ የተናገረውን ነገር ሰምተናል። እጅግ በጣም ትክክለኛ ነገር ነው የተናገረው። ሁሉም ኢትዮጵያዊ የተሻለ ነገር ፍለጋ የተቸገረ ሕዝብ ነው እና የዚህን ልጅ ሀሳብ ለማጠናከር ይህንን ቪዲዮ ላሳያችሁ። ከዚህ ውስጥ የኦሮሞ ልጆች ይኖራሉ፣ የአማራ ልጆች ይኖራሉ፣ የተለያዩ ብሔር ብሔረሰብ ልጆች ስብስብ ናቸው። እነኝን ልጆች ላሳያችሁና እውነተኛ ኢትዮጵያውያኖች ከሀገራችን ከአንድ ክልል ወደ አንድ ክልል ሄደን አይደለም ወደ ሌላ ሀገር ምን ያህል እንደምንሰደድ፣ ወደ ሌላ ሀገር ምን ያህል እንደምንጓዝ እና በምንጓዝበት ሰዓት ደግሞ የሚደርስብንን ስቃይና ግፍ እንመልከት። እዚህ ቪዲዮ ላይ ይሄን ቪዲዮ ተመልከቱት። ይሄን ቪዲዮ እንግዲህ ስትመለከቱ በእርግጠኝነት የተመለከታችሁ ሰዎች ትኖራላችሁ። ግን ይሄ ቪዲዮ ማንነታችን ነው አይደል? ማንነታችን ነው። ይሄ ቪዲዮ የትኛውም ብሔር ኢትዮጵያ ውስጥ ያለ የትኛውም ብሔር ብሔረሰብ ችግር አለበት። የትኛውም ብሔር ብሔረሰብ ደግሞ ሀብታም አለው፣ ራሱን ችሎ የሚኖር ህዝብ አለበት። እንደዚህ እንደ ቆሻሻ ከመኪና ላይ እየተጎተተ የሚጣለው የተሻለ ነገር ፍለጋ የሚሄድ ኢትዮጵያዊና የኦሮሚያ ልጆችም አሉበት። እዚህ ውስጥ ከኦሮሚያ ውስጥ የወጡ ልጆች አሉ። የኦሮሚያ ልጆችም በጣም ብዙ መንገድ ላይ የሚያልቁ አሉ፣ በስደት ላይ የሄዱ። ይሄ አጉል የብሔር ልዩነታችንን ለማስፋት፣ የብሔር የእርስ በርስ ጥላቻችንን ለማስፋት አንዱ አንዱ ላይ እንዲነሳ እየተደረገ እንደዚህ በየሜዳው እየተጣለ እንዲሄድ እየሆነ ያለን ህዝብ አንድ አድርጎ ያለብንን ችግር ቀርፈን at least በሰው ዘንድ እኛ ኢትዮጵያውያኖች ብለን የምናወራበት፣ እኛ ኢትዮጵያውያኖች እኮ እንደዚህ ነን ብለን የምናወራበትን ታሪክ መስራት ሲገባን ግን እኛ በአንዱ በአንዱ ላይ ያልሆነ ታሪክ እየጻፈ እየሄደ ነው። በጣም ብዙ የሚያሳዝን የሚያሳዝን ነገር በህዝብ ላይ ይፈጸማል። በጣም ብዙ የሚያሳዝነኝ ነገር እኔ በህዝቡ ያንን ሁሉ ችግርና መከራ ማስተናገዱ ብቻ ሳይሆን በዚህ ልክ በሰው ድክመትና በሰው ችግር ላይ ሰው ሀገር ላይ ቁጭ ብሎ ስለ ክልል የሚያወራ ሰው ነው። እኔ እንደ አንድ ኢትዮጵያዊ ነው የማወራው፣ አንድ ኢትዮጵያ ብዬ ማለት ነው። ስለ አማራ አይደለም፣ ስለ ኦሮሞ አይደለም፣ ስለ ትግሬ አይደለም፣ ስለ ጉራጌ አይደለም። ስለ አንድ ኢትዮጵያ፣ ስለ ሰዎች መብት፣ ስለ ሰዎች ረሃብ፣ ስለ ሰዎች ችግር ነው። ስለ ፖለቲካም አይደለም የማወራው። እውነቴን ነው የምነግራችሁ። ይሄ የፖለቲካ ጉዳይ አይደለም። ይሄ የ social media መርዝ ነጋዴዎች እየዘሩትን ያለውን ነገር እንዴት እናስቁመው ነው። Social media ላይ የሚነገረው ነገር እየሰማ እያንዳንዱ ብሔር አንዱ ተነስቶ ገንዘብ ለማግኘት፣ እውቅናን ለማግኘት፣ ራሱን ከፍ ያለ ደረጃ ላይ ለማስቀመጥ ብሎ በሚናገረው ነገር ብዙ የዛ ብሔር ተወላጆች ምላሽ ይሰጣሉ። ከዛ የብሔር ብሔረሰቦችን ችግር እያሰፉት ይመጣሉ ማለት ነው። ከዚህ ቀደም ባለፈው ዕለት እንደሰማችሁት ወይም ደግሞ ባለፈው እኔም ቪዲዮ ሰርቼበት ነበር። ይህ ሰው በምን ያህል የኢትዮጵያን ሕዝብ ሲሰድብ እንደነበረ ሁላችሁም ታውቁታላችሁ፣ ሁላችሁም አይታችሁታል። Most በጣም ብዙ ኢትዮጵያውያኖች በዛ ቪዲዮ እንደተናደዳችሁ፣ እንደተበሳጫችሁ፣ በጣም ብዙ አስተያየት እንደሰጣችሁበት አይቻለሁ፣ ተገንዝቤያለሁ። ያ ማለት አንድ ሰው ምን ያህል ሰዎች ላይ ተጽዕኖ እንደሚፈጥር ማለት ነው። እና ይሄን ነገር ለማስቆም positively የምታስቡ፣ እንደ አንድ ኢትዮጵያ የምታስቡ ሰዎች ጠንክሮ መስራት አለበት። አንድነትን ማምጣት መመለስ አለብን ብለን እንኳን ባንል at least ግን እንደዚህ ደግሞ ተቦታ ቦታ ተንቀሳቅሰው መብላት የሚችሉ ሰዎች እንዲኖሩ ለማድረግ የራሳችንን አስተዋጽኦ ማድረግ አለብን። እኔ እንደው እንደ ዜና የኢትዮጵያ ሕገ መንግስት ለህዝቡ ቢነበብ በጣም ነው ደስ የሚለኝ። ምክንያቱም የኢትዮጵያ ህዝብ የኢትዮጵያን ሕገ መንግስት የሚያውቅ አይመስለኝም። ዝም ብሎ በጭፍን በዘረኝነት በጥላቻ ተነስቶ ነው ይሄንን ሁሉ ድርጊት እያደረገ ያለው በሰው ላይ። እና እንደው ይሄ የኢትዮጵያ ሕገ መንግስት ይነበብ፣ የተወሰነ part ኡ at least ሰዎች ከቦታ ቦታ ተንቀሳቅሰው መኖር እንደሚችሉ ይነገርልን። ለህዝብ መነበብ አለበት። የኢትዮጵያ ህገ መንግስት ለህዝብ መነበብ አለበት ብዬ ነው የምለው። ህገ መንግስቱን ቢያንስ ህገ መንግስቱን በጆሯቸው ከሰሙ በኋላ ምንም እንኳን ባይተገበርም እንደው አንዳንድ ጊዜ ግን የሆነ ነገር እኮ የምናውቀው ነገር ሲሆን አንድ ነገር ከማድረግ እንድንቆጠብ ያደርገናል፣ እንድንቆጠብ ያግዘናል ብዬ አስባለሁ። እና ይነበብ እስኪ፣ ይነበብ የምትሉ comment አድርጉ። እንደ ህገ መንግስቱን ለማያውቁ ሰዎች የኢትዮጵያ ህገ መንግስት የሰዎችን መብት የሚያወራው part ይነበብልን እንደ ዜና። እቺ መልእክት ለማስተላለፍ ነው። በያላችሁበት ይመቻችሁ።
የውበት ሚስጥር ነው ምሳሌ አንድነት።